በሉተር ዘንድ እነሱ ሐሰተኛ ክርስቲያኖች ከሰይጣን የሆኑ ተብለው ነው የሚጠሩት በመጽሐፍቶች ውስጥ ስናይ። እሺ፣ ስለ ቅዱስ ቁርባን የተናገረበት ላይ ላሳያችሁ በምን መልኩ እንደሚገልጻቸው። ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም ስለሚሉ ጴንጤዎች፣ እንደዚህ የሚሉ ሰዎችን በምን መልኩ እንደሚጠራቸው ላሳያችሁ። Large Catechism፣ ታላቁ የክርስትና ትምህርት አምስተኛ ክፍል የመሰዊያው ቅዱስ ሚስጥር ይላል። Sacrament of the Altar, Sacrament of the Altar። እሺ፣ እንዲህ ይላል 12ኛው ቁጥር ላይ 100,000 አጋንንት ይላል። ልክ 100,000 አጋንንት ከአክራሪዎች ሁሉ ጋር ወደፊት ይቅረቡና አለ። ምን ያህል አጋንንት? 100,000 አጋንንት። ይህን የሚናገረው የፕሮቴስታንቲዝም መስራች ነው። ምን ያህል የፕሮቴስታንቲዝም መስራቹ ከጴንጤዎች ጋር ራሱ ምን ያህል እንደሚጋጭ እንድታዩት ነው። ከዛ በኋላ ጴንጤን በጥንቃቄ ምን ያህል ማየት እንዳለባችሁ እንድታውቁ ራሳችሁ ጴንጤዎቹ፣ ጴንጤ ወንድሞቼ ማለት ነው። 100,000 አጋንንት ከአክራሪዎቹ ሁሉ ጋራ ወደፊት ይቅረቡና ህብስትና ወይን እንዴት የክርስቶስ ስጋና ደም ሊሆን ይችላል ይበሉ። ህብስትና ወይን፣ አዎ፣ ፊት ለፊት ላይ የሚታየው እኮ ህብስትና ወይን ነው። ግን ብዙዎች በቃ ህብስቱም ህብስት ነው ወይኑም ወይን ነው ይላሉ። አሁን ፕሮቴስታንቶቹ እንደዛ ነው የሚሉት። እንዴት የጌታ ስጋ ይሆናል ህብስቱ፣ እንዴት የክርስቶስ ደም ይሆናል ወይኑ ብለው ስለሚናገሩ አንዳንዶች በሰዓቱ እነ ዚንግሊ፣ እነ ኡልሪክ ዚንግሊ፣ ዶክተር ማርቲን ሉተር ምን አለ? 100,000 አጋንንት ከአክራሪዎቹ ሁሉ ጋር ወደፊት ይቅረቡና ህብስትና ወይን እንዴት የክርስቶስ ስጋና ደም ሊሆን ይችላል ይበሉ ማለት ትችላለህ። እንደዚያም ሆኖ መናፍስቱና ሊቃውንቱ ሁሉ በአንድ ላይ ሆነው ግርማዊ መለኮት ማለትም የእግዚአብሔር ማለት ነው ከሁሉ በምታንሰው ጣቱ ላይ ካለው ጥበብ ያነሰ ኃይል እንዳላቸው ያውቃሉ። እነማን? መናፍስቱና ሊቃውንቱ። ያ ህብስትና ወይን የጌታ ስጋና ደም አይሆንም የሚሉት መናፍስቱ ናቸው። መናፍስቱ ናቸው። Okay፣ በመናፍስቱና በሊቃውንቱ ዘንድ ያለው ጥበብ በግርማዊ መለኮት በእግዚአብሔር አምላክ በትንሹ ጣቱ ላይ ያለችውን ያህል ጥበብ እንኳን ሊኖራቸው እንዳይችል ይህን ያውቃሉ እና የክርስቶስ ቃል ነው ይላል። ውሰዱ ብሉ፣ ይህ ስጋዬ ነው፣ ሁላችሁም ከእርሱ ጠጡ፣ ይህ በደሜ የሚሆን አዲስ ኪዳን ነው ይላል። እዚህ ላይ አቋማችንን ይዘን ክርስቶስን ሊያስተምርና እርሱ የተናገረው ሊቀየር የሚደፍር ማን መሆኑን እናያለን ይላል፣ እናያለን። ስለዛ ፕሮቴስታንቶች፣ አሁን ላይ ያላችሁ ጴንጤዎች አይደለም አትናቴዎስን ሉተርን አጠሩ። ሉተር እንኳን አባታችሁ ሊሆን አይችልም። ስለዚህ ጴንጤ የሆነ ሰዓት ላይ ብቅ ያለ የነ ቻርልስ ፓርሃም ውጤት ነው እንጂ የእግዚአብሔር ውጤት አይደለም፣ የመንፈስ ቅዱስ ውጤት አይደለም፣ የሆኑ ሰዎች ውጤት ነው። በዛ ህብረት ውስጥ ደግሞ የተለያዩ የመናፍስት አሰራር ሊኖሩ ይችላሉ። ስለዛ የተለያዩ ተአምራት፣ የተለያዩ ድንቆች፣ የተለያዩ ሐሰተኛ ድንቆች ማለት ነው። ጌታችንም አስቀድሞ ተናግሯል። የእውነትን ነገር የማይፈልጉ ሰዎች even ለእንደነዚህ አይነት ነገር ተላልፎ እንደሚሰጡ እንኳን ጳውሎስ ተናግሯል። Okay፣ የእርሱም አመጣጡ በሐሰተኛ ድንቆችና ተአምራት ነው ይልና ለእንደዚህ አይነት ነገሮች እንዲገዙ እንደሚያደርጋቸው ይናገራል። የእውነትን ቃል ለመቀበል እምቢ ስላሉ፣ okay፣ እምቢ ላሉ ለሰዎች። ስለዚ ይህ ሰው መውደቅ፣ የሆነ ተአምር መደረግ፣ የታመመ ሰው ሲፈወስ ብታይ ሰይጣን በዛ ውስጥ የታመመ ሰውማ ከተፈወሰማ እንደው ከመንፈስ ቅዱስ ነው ብለህ አምነህ የሰይጣን እንድትሆን ለማድረግ ሲል እንደዛ ሊፈውስ ይችላል። ጠንቋይ የታመሙ ሰዎችን ሊፈውስ ይችል ይሆናል። Okay፣ ግን ከመንፈስ ቅዱስ ነው ማለት ግን አይደለም። ገና ለገና ጥሩ ነገር የሚመስል ነገር አደረገ ተብሎ። ስለዚህ አሁን ሰይጣን ጥሩ የሚመስል ነገር ተአምር ያሳይህና ከዛ በኋላ የራሱ ያደርጋል፣ ነፍስህን ይቀማሃል። ያቺ ነፍስ የኢየሱስ መሆኗ ይቀርና የሰይጣን ትሆናለች ማለት ነው። እና ይሄ በጣም አደገኛ ነው። ለማንኛውም ሉተር አዲስ ሃይማኖትን ካላመጣ፣ አዲስ ትምህርትን ካላመጣ እንግዲያውስ ይህንን ተቀበል። ይኸው ጥምቀትም ለድነት ነው ይላል። ቅዱስ ቁርባንም እውነተኛ የጌታ ስጋና ደም ነው ይላል። የህፃናት ጥምቀት ትክክለኛ ነው ይላል። ሰው ከዚህ አንጻር እንመለከተው ይገባል። እሺ፣ የማቴዎስ ወንጌልን ማቴዎስ እንደጻፈው በምን ታወቀ ለሚለው ጥያቄ በቃ በአባቶች ተብሏል። በአባቶች ብቻ ነው ልናውቅ የምንችለው። ስለዛ አባቶች ላይ መንጠልጠል የግድ ይለናል። Okay፣ አባቶች ምናምን አትበል ምናምን መጽሐፍ ቅዱስ ብቻ ምናምን የሚባል ነገር የለም። ራሱ ገና ከጅምሩ ይህ መጽሐፍ ቅዱስ መጽሐፍ ቅዱስ ይሁን አይሁን ራሱ የምናውቀው በአባቶች ነው። ስለዚህ አባቶች የሌለው ሰው መጽሐፍ ቅዱስ የለውም ማለት ነው ባጭሩ፣ አይደል? አባቶች ከሌለ መጽሐፍ ቅዱስም የለም። ስለዚህ አባቶች መነሳት አለባቸው። ልክ እንደዚህ ይሄ ጥያቄ እንኳን ተነሳ። የማቴዎስ ወንጌልን ለምሳሌ ማቴዎስ እንደጻፈው በምንም አታውቁም። በቃ አባቶች ስላሉ ብቻ ነው አሜን ብለህ የተቀበልከው። ፕሮቴስታንት ወዳጆች፣ ውሸት ቢሆንስ ግን፣ ዋሽተው ቢሆንስ፣ አባቶች ተሳስተው ቢሆንስ፣ አውቀው ቢሆንስ? Okay፣ አውቀው ቢሆንስ? አይ፣ አውቀው አይሆንም። ለምን? ቤተ ክርስቲያንን መንፈስ ቅዱስ ስለሚጠብቃት በዛች በቤተ ክርስቲያን ውስጥ ደግሞ ቃሉም ሃይማኖቱ አስተምህሮ ሁሉ ተጠብቆ ይኖራል። እንደዚህ ሲል ሰምቼዋለሁ። አይ፣ መጽሐፍ ቅዱስን እኮ መንፈስ ቅዱስ ይጠብቀዋል የሚል ነገርና አስቀምጧል። የእግዚአብሔር ቃሉ ስለሆነ ተባለ። Okay፣ የእግዚአብሔር ቃል በጽሁፍ ብቻ ያለ ነው ወይስ normal ሐዋርያቱ በአንደበት ያስተማሩትም ጭምር ነው?
ሐዋርያት በአንደበት ያስተማሩትም ጭምር የእግዚአብሔር ቃል ነው። ጴጥሮስ በበዓለ 50 መንፈስ ቅዱስን ተቀብሎ ወጥቶ ልክ ሲያስተምር፣ ልክ ሲሰብክ ያኔ የእግዚአብሔር ቃል አይደለም። ሉቃስ መቶ ልክ ሐዋርያት ስራ ላይ ሲዘግበው ያኔ የእግዚአብሔር ቃል ሆነ። እንደዛ ነው? በፍጹም። ሉቃስ የሐዋርያት ስራ መጽሐፍ ላይ ጴጥሮስ እንደሰበከ ከመጽሐፉ በፊትም ልክ ገና ሲያስተምረውም በሰዓቱ ማለት ነው ጴጥሮስ ያኔም የእግዚአብሔር ቃል ነው። እንግዲያውስ መንፈስ ቅዱስ የእግዚአብሔርን ቃል የሚጠብቅ ከሆነ ሲጻፍ ብቻ ነው የሚጠብቀው? በቃል የተነገረውንስ መጠበቅ አይችልም? አቅሙ የለውም ካልተጻፈለት? ከየት አመጣችሁ ሲጻፍ ብቻ ነው የሚጠብቀው የሚል አለ? የለም፣ የለም። ሰው መጠበቅ የሚጠበቅ ከሆነ በአንደበት የተሰጠውም ይጠበቃል። በአንደበት የተሰበከውን በምንድን ነው የምታውቁት? እስኪ በምንድን ነው የምታውቁት? እኛ ጋር በቤተ ክርስቲያን ሕይወት ውስጥ ግልጥ ሆኖ ይኖራል። ለምሳሌ ሃይማኖት እየተላለፈ ይመጣል፣ አስተምህሮ በዛ ውስጥ ግልጥ ሆኖ ይታያል። እናንተ ጋር በምን ታውቃላችሁ? አታውቁትም። እንዴት ነው ተጠበቀ የምትሉት? ስለዚህ የሚጠበቀው በቤተ ክርስቲያን ውስጥ ነው። ቤተ ክርስቲያን ምን ትላለች የሚለው ነው የሚጠየቀው። እና ቤተ ክርስቲያን ደግሞ ያ ጉባኤ ሆኖ ከሐዋርያት ጀምሮ የመጣች መሆን አለባት። የእኛ ቤተክርስቲያን ከሐዋርያት ጀምሮ የመጣች ናት። እያጠመቀች እያስተማረች ከሐዋርያት ጀምሮ እስካሁን ድረስ ወደኋላ trace back ብናደርግ፣ ወደኋላ ብንቆጥር ሐዋርያት ድረስ እንሄዳለን፣ ጌታ ኢየሱስ ድረስ እንሄዳለን። Okay, so እያጠመቀች እያስተማረች እስካሁን ድረስ አለች። 2000 ዓመት ሙሉ ሞላል። Astonishing አይደል? በጣም የሚያስገርም የሚያስደስት ነው። ወደዚህ ህብረት ውስጥ ነው ሰዎችን የምንጠራው። የኢትዮጵያ ቤተክርስቲያን ማለት ነው አይደለም። የኢትዮጵያ ቤተክርስቲያን አዎ፣ ግን የኢትዮጵያ ቤተክርስቲያን ብቻ ማለት ግን አይደለም። ዓለም አቀፋዊቷ ቤተክርስቲያን፣ okay፣ ከሐዋርያት ጀምሮ የመጣችው ሐዋርያዊት የሆነችው ቤተክርስቲያን። ፕሮቴስታንቲዝም ግን የሆነ ሰዓት ላይ ነው የተለያዩ denomination ኖች ራሳቸው ሉትራኖችንም ጨምሮ የሆነ የሆነ ሰዓት ላይ ነው ብቅ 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 እያሉ የመጡት። ስለዚህ ወደኋላ ላይ ስትቆጥሩ ይሄ ጉባኤያችን እኮ ለምሳሌ ሉትራኖች ለምሳሌ ራሳቸው እንግዲህ ከፕሮቴስታንት የተሻሉት ሉትራኖች ናቸው። ሉትራኖች ራሳቸው የእኛ ጉባኤ በጉባኤ ደረጃ ወደኋላ ሲቆጠር እያስተማረች እያጠመቀች ከዛ ጊዜ ጀምሮ የመጣች ናት ብሎ ማሳየት አይችሉም። በሉተር ነው የሚጀምረው። ስለዚህም የመናፍቁን ወይም የልዩ ወንጌል ሰባኪውን ስም ይይዝና ሉተራን ተብሎ ይጠራል ማለት ነው። ራሱ okay ሉተራን ተብሎ ይጠራል። እና እውነተኛይቱ ቤተክርስቲያን ማረጋገጫ ሁለት ነው። ይሄ ዝም ብሎ የሌላ የሰይጣናዊ የሆኑ ልሳኖች ሳይሆኑ ማረጋገጫ ለቤተክርስቲያን ማለት ነው። እውነተኛዋ ቤተክርስቲያን ማረጋገጫ ሁለት ነገር ነው። አንደኛ ሐዋርያዊ ቅብብሎች፣ ከሐዋርያት ጀምሮ ቤተክርስቲያን በቅብብሎች ውስጥ መጥታለች ወይ? ያቺ ጉባኤ ቤተክርስቲያን ህንፃውን አይደለም፣ ጉባኤውን፣ ጉባኤው እንደ ጉባኤ የእግዚአብሔር ሕዝብ የሚያጠምቅ የምታጠምቅ የምታስተምር ሆና፣ ምክንያቱም ጌታችን በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው ይልና፣ እያጠመቃችሁ ማለት ነው። ደቀ መዛሙርት አድርጓቸው ይልና አሕዛብን ሁሉ ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው እነሆ እኔ እስከ ዓለም ፍጻሜ ሁልጊዜ ከእናንተ ጋር ነኝ አለ። ተመልከቱ guys፣ አጥምቁ አለ ዘንድ አስተምሩ አለ። እኔ ደግሞ ከእናንተ ጋር ነኝ አለ። በማጥመቅ ውስጥ በማስተማር ውስጥ ኢየሱስ ሁሌም አብሮ አለ። እስከ መቼ? እስከ ዓለም ፍጻሜ ሁልጊዜ ነው ያለው። ሁልጊዜ እስከ ዓለም ፍጻሜ ከእናንተ ጋር ነው። ስለዛ ይህንን ተልእኮ የተቀበለችው ቤተክርስቲያን ናትና እውነተኛይቱ ቤተክርስቲያን እስከ ዓለም ፍጻሜ ድረስ ያለማቋረጥ ማለት ነው፣ መሀል ላይ ሳትቋረጥ ግዴታ ምን ማድረግ አለባት? ጌታ ከእርሷ ጋር ሆኖ የምታስተምር የምታጠምቅ መሆን አለባት። ስለዚ አሁን የሆነ ጉባኤ ታዩና ማለት ነው ታዩትና ካለ ምንድን ነው ከጌታችን እንግዲህ ወይም ከሐዋርያ ጊዜ ጀምሮ እያጠመቀች እያስተማረች የመጣች ጉባኤ ካልሆነች በቃ እሷ ጉባኤ ቤተክርስቲያን አይደለች። ሐሰተኛ ይሄ በተለያዩ ወይ በሰይጣናት በአጋንንት ወይም ደግሞ በ normal ሰዎች የተመሰረቱ ጉባኤያት ብቻ ይሆናሉ። የመጀመሪያው ማረጋገጫ ይሄ ነው። ግዴታ ከዛን ጊዜ ጀምሮ የመጣች ጉባኤ መሆን አለባት። ኢየሱስ ቃል ስለገባ ማለት ነው። እስከ ዓለም ፍጻሜ ሁልጊዜ ከእናንተ ጋር ነኝ ስላለ አንደኛው ይሄ ነው። ሁለተኛው ደግሞ ከሐዋርያት ጀምሮ የመጣውን አስተምህሮ ወይም ሃይማኖት መቀበል አለባት ቤተክርስቲያን። ያቺ ቤተክርስቲያን እውነተኛ ቤተክርስቲያን የምትባለው ሐዋርያዊ ቅብብሎች ዘንድ ሐዋርያዊ ደግሞ እምነት ወይም አስተምህሮ ደግሞ ሊኖራት ይገባል። ከሐዋርያት ጀምሮ የመጣው አስተምህሮ እሱ በምን መልኩ ተላልፏል? በቃልም በጽሁፍም እሱ በቤተ ክርስቲያን ውስጥ ተላልፏል። የአስተምህሮ ማለት ነው። የስላሴ ትምህርት፣ የስጋዊ ትምህርት፣ የድህነቱ ትምህርት ምናምን፣ የትንሣኤ ትምህርት እሱ ማለት ነው። ሰው ይህንን ደግሞ መቀበል አለባት እና ይህን ሁለቱን ከጣስክ በቃ ቤተክርስቲያን አይደለም። ከሁለቱ አንዱን ብጥስም ቤተክርስቲያን አይደለም። ስለዛ ቤተክርስቲያንን የምንለየው በዚህ ነው፣ በዚህ ነው። እሺ ቀጥል ዮኒ።
እሺ፣ ይሄ መጨረሻ ከቅዱሳን ምልጃ ጋር ተያይዞ የቀረበ ነው እና ለዛ ደግሞ ኤፍሬም ያቀረበውን argument እሱን እንደ እንትን እንድታየው።
ላለች ማርያም አታማልድም ማለት ይችላል አንድ ሰው። ከሌለ ማርያም አታማልድም ማለት ይችላል አንድ ሰው። ታማልዳለች ሚል ማርያም
ምንድን እስቲ አንዴ መልሰው። አይ አልተሰማኝም፣ ይቅርታ።
እሺ።
እኔ ጋር mute ላድርግላቸው ሌሎቹም እንዲሰማቸው። ቆይ አንዴ እዚህ ጋር ውሾች ይጮሃሉ።
ማርያም ታማልዳለች። መጽሐፍ ቅዱስ ላይ ማርያም ታማልዳለች የሚል ከሌለ ማርያም አታማልድም ማለት ይችላል አንድ ሰው። ታማልዳለች የሚል ከሌለ ማርያም አታማልድም የሚል አሳየኝ አይባልም። ማርያም አታማልድም የሚልማ አይታይም። ለምን? ማርያም ስለማታማልድ አልተጻፈም። ለምሳሌ ሰይጣን ያማልዳል ተብሎ አልተጻፈም። ሰይጣን አያማልድም ተብሎም አልተጻፈም። ሰይጣን አያማልድም ተብሎ ስላልተጻፈ ሰይጣን ያማልዳል ማለት አለ። ስለማያማልድ ያማልዳል ተብሎም አያማልድም ተብሎም አልተጻፈም። ያማልደው ኢየሱስ ነው። ኢየሱስ ያማልዳል ተብሎ ተጽፏል። ስለዚህ አሁን አታማልድም ተብሎ የተጻፈ አይባልም። እንደዛ ተብሎ አይጻፍም። አታማልድ ታማልዳለች ተብሎ እንደ ኢየሱስ ይጻፋል እንጂ አታማልድም ተብሎ እንደዛ አይፈለግም መጽሐፍ ቅዱስ። ግን አሁን ለጠየቀው ጥያቄ
Mute ነህ፣ mute ነህ ፓፓ።
Sorry ይቅርታ። እሺ ቅዱሳን ይማልዳሉ ወይስ አይማልዱም ከሚለው ጋር በተያያዘ ነው እንግዲህ መላእክት እንደዚሁም ቅዱሳን ሰዎች ይማልዳሉ አይማልዱም፣ ስለ እናንተ ይማልዳሉ አይማልዱም ከሚለው ጋር በተያያዘ እንግዲህ ወዳጃችን አይ አይማልዱም የሚል ነገር እናስቀምጥ እና አይማልዱም የሚል ማስረጃ አለ ወይ ተብሎ ሲጠየቅ አይ አይማልዱም ማለት አይጠበቅበትም የሚል ነገርን አስቀምጧል። ተመልከቱ፣ ቅዱሳን አይማልዱም አይማልዱም የሚል ቃል ከሌለ መጽሐፍ ቅዱስ ላይ ወይም እንደማይማልዱ ካልተገለጸ አንድ ሰው በእምነት ደረጃ ይህንን በአቋም ደረጃ ሊይዙ አይችልም። ለምን? ቅዱሳን በምድር ላይ ያሉ ይጸልያሉ። ተመልከቱ guys፣ ይጸልዩና ልክ በስጋ ከኛ ሲለዩ አኗኗራቸው ሙሉ በሙሉ አይጠፋም። ይልቁንም ቅዱስ ጳውሎስ እንደተናገረው ወደ ጌታ ልሄድ እናፍቃለሁ ነው ያለው። ወደ ጌታ ሲሄድ መጸለይን ያቆማል የሚል ከየት አገኘ? ማለት እነሱ ናቸው እኮ እንደዚህ ታዲያ አዲስ ትምህርት ያመጡልን አይደለ? መጽሐፍ ቅዱሳችን ልክ ወደ ጌታ ሲሄዱ መጸለይን ያቆማሉ አላለንም። እንደዚህ አይነት ነገርን አዲስ ትምህርትን አላገኘንም። እናንተ ከሆነ ይህን ያመጣችሁት burden of proof ኡ እናንተ ላይ ነው የሚወድቀው። እንደውም የቱ ጋር ነው ወደ ጌታ ሲሄዱ ቅዱሳን መጸለይ ያቆማሉ ተብሎ የተጻፈው? የቱ ጋር ነው አለ? በምድር ላይ ያሉ ይጸልያሉ። አሁን ወደ ጌታ ሲሄዱ ከጌታ ጋር አይነጋገሩም? እንደውም ጭራሽ ወደ ጌታ ቀርበው ወደ ጌታ መጸለይ ያቆማሉ። ማን ያለው? ማስረጃ አለ ወይ? የለም። አንድም ጥቅስ የለም። አንድም ጥቅስ ስለሌለ አይ ለምሳሌ ሰይጣን አይማልድም አይልም መጽሐፍ ቅዱስ፣ አይማልድም ስለሚል በቃ ይማልዳል ማለት ነው የሚል ነገሮችን አንስተዋል። ሰይጣን ገና ከጅምሩ በምንም ሁኔታ ላይ ይማልዳል እንደሚማልድ የተገለጸበት ቦታ የለም። ቅዱሳን ግን ቢያንስ ለምሳሌ በምድር ላይ እናንተም ከምታምኑት አንጻር ብቻ ስናገር ማለት ነው፣ ቢያንስ በምድር ላይ ስለ እኛ እንደሚማልዱ ታምኑ የለም? በምድር ላይ እያሉ እንደሚማልዱ ካመናችሁ እንግዲያውስ በስጋ ከኛ ሲለዩ ወደ ጌታችን ነው የሚሄዱት፣ ወደ ኢየሱስ ነው የሚሄዱት። ጳውሎስም እንዳለው ማለት ነው፣ እንደነገርኳችሁ ወደ ጌታ ልሄድ እናፍቃለሁ እንዳለው ወደ ጌታ ሲሄዱ መጸለይን ያቆማሉ ያላችሁት እናንተ ናችሁ። መጽሐፍ ቅዱስ አልነገረንም። አይተዋል እንዴት እንደሚለይ ከአጋንንት ጋር። ሲጀመር አጋንንት ይማልዳል ተብሎ የቱ ጋር ተጽፏል? አልተጻፈም። ቅዱሳን ግን ይማልዳሉ ተብሎ ተጽፏል። ቢያንስ በምድር ላይ እያሉ አይደል? ከእናንተ አንጻር እንኳን እንዲያው ካልን ልክ ከእኛ በስጋ ሲለዩ ወደ ጌታ ሲሄዱ መጸለይ ያቆማሉ የሚል እንግዳ ትምህርት ከየት አመጣችሁ? Even ሉተራኖች እንደዚህ አይሉም። By the way ፕሮቴስታንት ሆነው ሉተራኖች የተሻሉ ናቸው ብያችኋለሁ አይደል? የኦግስበርግ Confession Apology ላይ ቅዱሳን ስለ ቤተክርስቲያን in general ይማልዳሉ ብለው ነው የሚያምኑት። ይጸልያሉ። መላእክትንም ቅዱሳንንም ይማልዳሉ ብሎ ያምናሉ። ይጸልያሉ ብሎ ያምናሉ። መጽሐፍ ቅዱስ ይጸልያሉ ይላል። By the way ማለት እንደሚጸልዩ የሚያመላክት ነገር አለ በግልጽ። ባይጻፍ ኖሮ ራሱ ግን ወደዛ ከመሄድ በፊት፣ ከመጽሐፍ ቅዱስ ጥቅስ ከማሳየቴ በፊት ግን ባይጻፍ ራሱ ግን አዲስ ነገር ያመጣችሁት እናንተ ስለሆናችሁ burden of proof ኡ እናንተ ላይ ነው የሚወድቀው። ይቋረጣሉ፣ መጸለይን ያቋርጣሉ የሚል ከየት አምጥታችሁ ነው ያላችሁት? የለም። ክርስቶስ ነው የሚያማልደው ምናምን የሚማልደው ምናምን የሚል ነገር ተቀምጧል። እሱን እመጣበታለሁ። አስታውሰኝ ድንገት ረስቼ ካለፉት ራሱ። ከመላእክት ጋር በተያያዘ ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደዚህ ያለ ማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ከእነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ ይልና መላእክቶቻቸው ለግ ምኖቻቸው መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁ። መላእክቶቻቸው ከነዚህ ከታናናሾቹ አንዱን እንኳን እንዳትንቁ ተጠንቀቁ። ለምን? የእነርሱ መላእክት እኮ በአባቴ ፊት በሰማያት የአባቴን ፊት ያያሉና፣ ስለ እነርሱ ማለት ነው። የአባቴን ፊት ያያሉ ምን ማለት ነው? የሰውን ፊት ማየት ምን ማለት ነው? መለመን መማፀን አይደለም ወይ? Okay፣ ስለ አንዱ ሰው መቆም ማለት አይደለም ወይ? Of course ነው። የአባቴን ፊት ያያሉና መላእክቶቻቸው ነው ያው ራሱ ያሉ የእነርሱ መላእክት። ስለዛ መላእክት of course ይጸልያሉ፣ ስለ እኛ ያስባሉ፣ ስለ እኛ የእግዚአብሔርን ፊት የሚያዩ ናቸው። ይህንን የተናገረው እኮ አክሊል አይደለም። ይህን የተናገረው እኮ አንድ የኦርቶዶክስ መምህር ተነስቶ አይደለም። ይህንን እኮ የተናገረው የቤተ ክርስቲያናችን ራስ የሆነው የእምነታችን ሁሉ ጀማሪና ፈጻሚ የሆነው ሊቀ ካህናትና ሐዋርያ የሆነው ጌታችን እና መድኃኒታችን ኢየሱስ ክርስቶስ ራሱ እኮ ነው በአንደበቱ ያለው። ምን ያለው? መላእክቶቻቸው በሰማያት ያለውን የአባቴን ፊት ያዩላቸዋል ያያሉ ብሎ የተናገረው ያያሉ። እሺ፣ ከቅዱሳን ጋር በተያያዘ እዛ ውይይት ላይ ሰምቼው ነበረ። ራእይ ምዕራፍ 6 ተነስቶ ነበር እና ራእይ ምዕራፍ 6 ላይ ምን እንደሚል ላንብብላችሁ እና ከዛ በኋላ ከዚህ ጥቅስ ውስጥ ምን ልትይዙ እንደሚገባ ላሳያችሁ። ራእይ ምዕራፍ 6 ይላል ቁጥር 9፣ አምስተኛውንም ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳትን ከመሠዊያ በታች አዩ ይላል። ልክ አሁን ዮሐንስ ምንድን ያየው? ነፍሳትን። Okay፣ የነማንን ነፍሳት? የሰማዕታትን። ምንድን ነው ያለው? ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያ በታች አዩ። ስለዚህ ጉዳይ የተሰዉትን። ስለዛ እነዚህ የእግዚአብሔር ታላቅ ምስክሮች ወይም ሰማዕታት ናቸው፣ ቅዱሳን ናቸው። የቅዱሳን ነፍሳት አየ እና ከመሠዊያ በታች ያያል። ስለዚህ አሁን በላይ ልክ ታድሮስ ማላቲ እንደሚናገሩት በሰማይ ያለችው በገነት እኛ ደግሞ ሩጫ ላይ ያለን militant ትባላለች። ገና ተዋጊ ናት። ደግሞ እኛ እዚህ ያለን ሩጫ ላይ ነን። ገና ውጊያችንን አልጨረስንም። እነሱ ውጊያቸውን ጨርሰው ከጌታችን ጋር ናቸው። እኛ ደግሞ ሩጫ ላይ ያለን። አሁን ቤተክርስቲያን ሲባል ሩጫ ላይ ያለን እኛ እና ሩጫቸውን የጨረሱ ቅዱሳን ህብረት አንድነት ነው። እነዛ ሩጫቸውን የጨረሱ ስለኛ አያስቡም ነው የሚሉት ፕሮቴስታንቶች። Sad ሩጫቸውን የጨረሱ ቅዱሳን አንድ ቤተክርስቲያን ውስጥ ሆነን ከኛ ጋር ስለኛ አያስቡም፣ አይጸልዩም። ማን ያለው አይጸልዩም የሚል አለ ወይ? ልክ ወደ ጌታ ሲሄዱ ጸሎት ያቋርጣል የሚል አለ ወይ? የለም። ለማንኛውም ራእይ ላይ ያለውን ልጨርስላችሁ መጀመሪያ። እሺ፣ ሰው እነዚህን ነፍሳት አዩ ይልና በታላቅ ድምፅም እየጮሁ፣ አሁን ተመልከቱ፣ እነዚህ የቅዱሳን ነፍሳት በታላቅ ድምፅ እየጮሁ ቅዱስና እውነተኛ ጌታ ሆይ፣ በታላቅ ድምፅ ጮሆ ማለት ነው። ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም? አሉ። አሁን እነዚህ ሰዎች አልጸለዩም አሉ። እንዴ ጸሎት ሲሆን ምንድን ነው የሚባለው? ማለት ጸሎት እንዲሆን ምን ማድረግ ነበረባቸው? የተናገሩትን ስሙ በጌታ ማለት ጸሎት ነው። ግን ጸሎቱ ግን ስለምንድን ነው? የጸሎቱ ርዕስ ማለት ጸሎት የተለያየ ርዕስ ይኖረዋል። ማለት ጸሎታችሁ የተለያየ ርዕስ ሊኖረው ይችላል። ስለሆነ ጉዳይ ልትጸልዩ ትችላላችሁ። አሁን እነዚህ ሰዎች የጸለዩት ስለ መቼ ነው የምትበቀለው? ተበቀል እንጂ እያሉ ነው። ተበቀል እንጂ ብለው ጸለዩ። አስባችሁታል? በምድር ላይ አሁን እንግዲህ እንደዚህ አይነት ጥፋት ያመጡባቸው ሰዎች እነሱን መቼ ነው የምትበቀሉ ብለው ከጸለዩ፣ አንተንማ ወዳጄ ክርስቲያን ወንድም እህቶቼ፣ እናንተንማ ምን ያህል ስለ እናንተ ደግሞ ይጸልዩ? ገና ሩጫ ላይ ያላችሁ ጌታ እርዳቸው አግዛቸው ብለው አይጸልዩም። ከየት ነው ያመጣችሁት ይህንን ትምህርት? ማን የነገራችሁ? ከየትኛው ጥቅስ ላይ አይታችሁ ነው? የለም እኮ ጥቅስ የለም። ለማንኛውም እነዚህ ሰዎች ጸልየዋል። የጸሎቱ ርዕስ ግን ስለ በቀል ነው። የጸሎቱ ርዕስ ነው ስለ በቀል እንጂ ጸሎት ነው። የተናገሩት እኮ በዚህ መልኩ ነው። በታላቅ ድምፅ እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር ላይ በሚኖሩት እስከ መቼ አትቀበል? ጸሎት ማለት ከእግዚአብሔር ጋር መነጋገር ነው። አለቀ አይደለም? ጸሎት ከእግዚአብሔር ጋር መነጋገር ነው። ይኸው እነዚህ ሰዎች ጸሎት ነው። የጸሎቱ ርዕስ ግን ይሄ ነው። ዘለ እያንዳንዳቸውም ነጭ ልብስ ተሰጣቸው። ልክ ጸሎታቸውም ደግሞ ይሰማል። ሰምቶ ምላሽ ሰጠ። በምን መልኩ ነው ግን ምላሽን የሰጠው? ለእያንዳንዳቸው ነጭ ልብስ ተሰጣቸው፣ እንደነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀሮቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያልፉ ተባለላቸዋል። ስለዛ ገና ሰማዕትነትን ይህንን ታላቅ ክብር የሚቀበሉ ለካ ሰዎች አሉ። ይህንን ሰማዕትነት የሚቀበሉ ሰዎች ስላለ ያ ቁጥር እስኪሞላ ድረስ እንዲያርፉ ተባለላቸው። ስለዛ ጸሎት ጸለዩ፣ ጸሎት ተሰምቷል። ስለዛ ጸሎታቸው የሚሰማም ጭምር ነው፣ ይሰማዋል ጌታ። Okay። ስለዛ ለምሳሌ እነርሱ ስለ እኛ ሊጸልዩ ይችላሉ። የእነርሱን ጸሎት ሰምቶ ደግሞ ጌታ ሊያበረታን ይችላል።
ሊረዳን ሊያግዘን ይችላል። Of course ይሄ ነው። ይሄ በቤተክርስቲያን ታሪክ ውስጥም ወጥ የሚታመን ትምህርት ነው። ቅዱሳን ስለኛ ይጸልያሉ ይማልዳሉ የሚለው፣ አይማልድም የሚለው እንደውም የመናፍቅ ትምህርት ነው በቤተክርስቲያን ታሪክ ውስጥ። ይኸው አባቶች የእኛም ናቸው ይሉ የለ፣ አባቶች የእኛም ናቸው ይላሉ ፕሮቴስታንቶች። አሁን ቅድም ይኸው ወንድም ሲናገር ሰምታችሁት ነበረ። በቤተ ክርስቲያን ታሪክ ውስጥ ቅዱሳን በምድር ላይ እያለ ይማልዳሉ እያሉ ይማልዳሉ፣ ከሞቱ በኋላ ግን አይማልዱም ብሎ የተነሳው መናፍቅ ነው። ቬጀላንቲዩስ ይባላል። ፕሮቴስታንት ይሰማል። በፕሮቴስታንት ውስጥ መናፍቅ ነው እንደዚህ ብሎ የተነሳው። ስለዚህ የመናፍቅ ተከታይ ናችሁ ማለት ነው። ቬጀላንቲዩስ ይባላል። ለዚህ ደግሞ እውነተኛ የክርስቲያን አባቶች እነ ቅዱስ ጄሮም Against ቬጀላንቲዩስ ብለው መልስ ሰጥተውታል። Against ቬጀላንቲዩስ። ስለዛ ፕሮቴስታንቶች አባቶቻችሁ ምንድነው የክርስቲያን አባቶች ሳይሆኑ መናፍቃን ናቸው ማለት ነው። ልክ ለምሳሌ እመቤታችን ሌላ ልጆችን ወልዳለች አልወለደችም ከሚለው ጋር በተያያዘ ወልዳለች ብላችሁ አይደል የምታምኑት? ይህንንም የተናገረው መናፍቅ ነው፣ ሄርቬዲዩስ ነው። ስለዚህ አባታችሁ ጀሮም አይደለም፣ አባታችሁ አትናቴዎስ አይደለም፣ አባታችሁ ሌሎች የክርስቲያን ታላላቅ አባቶች አይደሉም፣ መናፍቃን ናቸው ማለት ነው። ያው ጄሮም ለሄርቬዲዩስም Against ሄርቬዲዩስ ብሎ መልስ ሰጥቶታል። ስለዚህ ትምህርቶቻችሁ የሚቀዱት ከአባቶቻችን አይደለም፣ ከመናፍቃኑ ነው የተቀዳው። ጥምቀት ለድነት አያስፈልግም ያሉት ግኖስቲኮች ናቸው ወይም ኖስቲኮች። ቅዱስ ቁርባን የጌታ ስጋና ደም አይደለም ያሉት ኖስቲኮች ናቸው። አባቶቻችሁ ኖስቲኮች ናቸው፣ ኖስቲክ መናፍቃን እንጂ የክርስቲያን አባቶች አይደሉም ማለት ነው። የምትቀዱት ከተቀዳችሁም ከመናፍቃን ነው እንጂ ከአባቶች አይደለም፣ ከጌታ አይደለም፣ ከሐዋርያት አይደለም። እኔ ልትነቁ ይገባል። ጊዜው በጣም እየሄደ ነው። ጊዜው በሄደ ቁጥር የኢየሱስ መምጫ እየቀረበ ይሄዳል። የሰይጣንም ደግሞ ማብቂያው እየመጣ ስለሆነ የሚሄደው ሰይጣን ማብቂያው ጊዜ እየመጣ እንደሆነ አውቆ በታላቅ ታክቲክ ነው፣ systematic ነው። ሰይጣን እንደምታውቁት በጣም አታላይ መንፈስ ነው። ሰው በተቻለው አቅም እናንተን ለማሳት የማያደርገው ነገር የለም። ስለዛ ንቁበት፣ ንቁበት። እርግጠኛ ልትሆኑ የምትችሉት በጌታ ቤተክርስቲያን ውስጥ እስከሆናችሁ ድረስ ብቻ ነው። እኔ ለምሳሌ 101% እርግጠኛ ነኝ። በጌታ ቤተክርስቲያን ውስጥ ነኝ። ያንን ቅዱሱን መንፈስ ተቀብለናል። አለቀ። Okay። ጌታችንም ቃሉን የሰጠው ለቤተ ክርስቲያን ነው እና ሰው ብትነቁበት መልካም ነው። ኢየሱስ ነው የሚማልደው የተባለው ኢየሱስ ነው የሚማልደው ማለት ምን ማለት ነው? የሚጸልየው የሚለምነው ከሆነ ፍጹም ውሸት ነው። ኢየሱስ አይማልድም። ኢየሱስ ክርስቶስ አሁን ላይ ይማልዳል? ምን ብሎ ነው የሚጸልይልህ የሚለምንልህ ወይም የሚማልድልህ? ሆዱን አሞታል ብሎ ነው? ራሱን አሞታል ብሎ ነው? ምክንያቱም ከኃጢአት ጋር በተያያዘ ጌታችን ሁሉ ነገር ጨርሶታል ብሎናል መጽሐፍ። ማስረጃ ዕብራውያን ምዕራፍ 1 ቁጥር 3 ለምሳሌ እርሱ ግን የክብሩ ነጸብራቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ እሺ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ኃጢአታችንን በራሱ ካነጻ በኋላ ነው በሰማያት በግርማው ቀኝ የተቀመጠው። አሁን የቀረ ኃጢአት አለ? ክርስቶስ እንደው ሊያጠፋው የሚገባ እንደ አዲስ? በፍጹም። የኃጢአትን ጉዳይ ሁሉ ጌታችን ጨርሶታል። በደሙ በመስቀል ላይ በመሰዋቱ ጨርሶታል። ስለዚህ አንድ ጊዜ የሰራው ያ ስራ ለዘላለም ጸንቶ የሚኖር ይሆናል እንጂ አሁን ላይ ተመልሶ ደግሞ እንደ አዲስ እንደ አዲስ የሚለምን የሚጸልይ የሚማልድ በፍጹም አይደለም። ለዛ ነው በዕብራውያን መልእክቱ እዛው ምዕራፍ 10 ቁጥር 12 ላይ ከቁጥር 10 ጀምራችሁ ከተመለከታችሁ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል አለ። አንድ ጊዜ ፈጽሞ በማቅረብ ተቀድሰናል እየተባለ አንተ ግን አሁንም አሁንም መላልሶ መላልሶ ይማልዳል ትላለህ። ውሸት። ኢየሱስ አሁንም አሁንም መላልሶ መላልሶ አይማልድም። አንድ ጊዜ የሰራው የመስቀል ላይ ስራ አለ። ያ ስራው ለዘላለም ጸንቶ ይኖራል። እና ቀጠል አድርጎ ቁጥር 11 ላይ ምን ይላል? ዕብራውያን 10:11 ላይ ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ይላል። የብሉይ ኪዳን ሊቀ ካህናት ዕለት ዕለት እያገለገለ እነዚያን ኃጢአትን ከቶ ሊያስወግዱ የማይቻላቸውን መስዋዕቶች ብዙ ጊዜ እያቀረበ ቆሟል ይላል። የብሉይ ኪዳን ሊቃነ ካህናት መስዋዕቶችን ብዙ ጊዜ ነው እያቀረበ የሚቆመው። ማለት አንድ ጊዜ ሰርቶ የሚያበቃለት አይደለም። በየጊዜው የእንስሳትን መስዋዕት እያቀረበ ይኖራል። ዘሌዋውያን ምዕራፍ 16 ላይ አለ በሰፊው አቀራረቡ ምናምን። ዮም ኪፑር በሚባል ቀን በዚህ የስርየት ቀን ይባላል። በዓመት አንዴ ሊቀ ካህናቱ ወደ ቅድስተ ቅዱሳን የእንስሳትን ደም ይዞ ይገባል። ለራሱም ለሕዝቡም የኃጢአት ማስተስሪያ እንዲሆን ይገባና ወደ ቅድስተ ቅዱሳን ይቆማል። ቅድስተ ቅዱሳን ውስጥ መቀመጥ የለም። Okay፣ ቅድስተ ቅዱሳን ውስጥ መቀመጥ የለም፣ ይቆማል። እና ምን አለ? እነዚያን ኃጢአትን ከቶ ሊያስወግዱ የማይቻላቸውን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። ሲቆማል መቆም ነው በቃ ቅድስተ ቅዱሳን ውስጥ። ጌታችንስ ኢየሱስ ግን አለ እርሱ ግን ስለ ኃጢአት አንድን መስዋዕት እሺ ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ለዘላለም እያቀረበ ሳይሆን ለዘላለም አቅርቦ፣ አንድ ጊዜ ያቀረበው ለዘላለም እንዲሆን አደረገው፣ በእግዚአብሔር ቀኝ ዘንድ ተቀመጠ። እነዛ እያቀረቡ ቆመዋል።
ኢየሱስ ግን አቅርቦ ተቀምጧል። አቅርቦ ተቀመጠ። ስለዚህ አሁን ጌታችን አንድ ጊዜ ስለ ኃጢአት መስዋዕትን ለዘላለም ስላቀረበ፣ ያኔ ያቀረበው ያ መስዋዕት ስለ ኃጢአት አንድን መስዋዕት ስላቀረበ፣ ያ መስዋዕት ለዘላለም ስለቀረበ በዘላለም ሁሉ ውስጥ መዳን ለሚፈልጉ ሰዎች ሁሉ በእነርሱ ላይ functional እየሆነ ይኖራል። በእነርሱ ላይ ተግባራዊ ይሆናል። አንድ ሰው መዳን ቢፈልግ ክርስቶስ ዳግም አይሰቀልለትም፣ ደሙን አይፈስለትም። አንድ የሰራው እሱ አሁንም ይሰራል ለእርሱ። በቤተ ክርስቲያን ውስጥ ሆናችሁም ኃጢአትን ብትሰሩ ለሰራችሁት ኃጢአት ድጋሚ ክርስቶስ ደም ማፍሰስ አይጠበቅበትም። ደም ሳይፈስ ስርየት የለም ስለሚል ድጋሚ ደሙን አያፈስም። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ስለዚህ ንስሐ ግቡ፣ በቃ በደሙ ትታጠባላችሁ። ንስሐ ስትገቡ፣ ወደ ቅዱስ ሚስጥር ስትቀርቡ እንደዚህ አይነት ጸጋዎችን ታገኛላችሁ እንጂ ኢየሱስ መልሶ መላልሶ ይማልዳል፣ ይለምናል። በፍጹም ጌታ ኢየሱስ አሁን ላይ አይለምንም፣ አይማልድም። በምን ጉዳይ? የኃጢአትን ጉዳይ ጨርሷል። እርሱ ግን ስለ ኃጢአት ነው ያለው። አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። አሁን የሚማልደው ለሆድ ቁርጠት ነው ወይስ ለራስ ምታት ነው ያልነው ለዚህ ነው። ለዛ ነው ጌታችን ኢየሱስ ራሱ በማይታበል ቃሉ ቀጥታ በዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ በዚያን ቀን በስሜ ትለምናላችሁ እኔም አብን እንድለምን የምላችሁ አይደለሁም አለ። አብን እንድለምን የምላችሁ አይደለሁም፣ አልለምንም አለ። በቃል በቃል፣ ቃል በቃል okay፣ አልለምንም አለ። ፕሮቴስታንቶች ይማልዳል። ግን አንዳንድ ፕሮቴስታንቶች ደግሞ ይመጡና አይ no ይማልዳል ብለን ስንናገር በመስቀል ላይ የሰራው ስራ አለ አይደል? እሱን ለመናገር ያህል ነው። በቃ እሱ አንድ ጊዜ ሰርቶታል፣ እሱ ለዘላለም ጸንቶ ይኖራል። አሁን እናንተ እንደምትሉት ይሉናል። እሱን ለመግለጽ ያህል ብቻ ነው ይላሉ። እንደዛ ከሆነ የቃል ብቻ ልዩነት ነው። የቃል ብቻ ልዩነት ከሆነ ጭቅጭቅ ውስጥ አንገባም፣ ችግር የለም። Okay፣ ግን ኢየሱስ ክርስቶስ ነው የሚማልደው አይደለ? ቅዱሳን አይደሉም የሚማልዱት ካለ ግን አንድ ሰው ቅዱሳን እንግዲህ የሚማልዱት ጸሎት ነው፣ መማለድ መለመን ነው ለቅዱሳን ከሆነ። ሰው ክርስቶስ ኢየሱስ ነው የሚማልደው ሲባል ቅዱሳን ሳይሆኑ ከተባለ እንግዲያውስ ከመለመን አንጻር ከሆነ ግን ይሄ ፍጹም ስህተት ነው። ክርስቶስ አይማልድም። ቅዱሳን ግን ይለምናሉ፣ ይጸልያሉ። ይኸው ጸሎት እንዳለ አይተናል። ባይሆን እዚሁ ጋር አንድ ጊዜ መለስ ስላድርጋችሁና ራእይ 6 ላይ ማለት ነው አንድ ነገር ላሳያችሁ። እነዛ ሰዎች ያውቃሉ ማለት ነው አይደል? በምድር ላይ እስከ መቼ ምንድነው እስከ መቼ ነው የማትበቀለው ብለው ሲጠይቁት እንዲህ ይላል፣ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አሉት። ነፍሳት ነው ያለው፣ ከጌታ ጋር ናቸው፣ እዛ በገነት ያሉ ናቸው። እና እስከ መቼ ነው የማትበቀለው? እስከ መቼ ድረስ ነው የማትፈርደው አሉ። ስለዚህ ገና ፍርድ እንዳልተካሄደ ያውቃሉ አያውቁም? ያውቃሉ። አይገርምም? ቅዱሳን በሰማይ ሆነው ከጌታ ጋር ሆነው ምድር ላይ ያለውን ነገር ያውቃሉ። ይኸው አውቀው እየጠየቁት ነው። መቼ ነው እስከ መቼ ነው የማትፈርደው? ስለዚህ ያውቃሉ ማለት ነው። ካወቁ ያንተን ሁኔታ እያወቁ አስቡ። እመቤታችን ያንተን ነገር አውቃ ወይም ቅዱስ ጳውሎስ ያንተን ነገር አውቆ አይጸልይም። ከየት አመጣኸው ማለት ጸሎትን ያቋርጣሉ የሚለውን ከየት ነው ያመጣኸው? ይኸው ቢያንስ እኛ ማሳያ እንደዚህ ነገሮች አሉ። ጸሎት ልክ ወደ ጌታ ሲሄዱ መጸለይ ያቆማሉ የሚለውን ከየት አመጣ? ማስረጃ የለም፣ የለም። ሰው ጥንቃቄ ይፈልጋል። የክርስትና ትምህርት ነው። የዚህን ያህል ካልን የሚበቃን ይመስለኛል። እናንተ ሰዎች።